ብዙ ህይወት ነው የጀመርኩት። በጣም ውጣ ውረድ ጀምሬያለሁ። ህይወት ትስተካከላለች ብዬ በጣም ጭቃ ውስጥ ገብቻለሁ። በቃ አልሰማም አለኝ። በቃ አልቻልኩትም። እሱ የሚናገረውን ጭንቅላቴ ላይ ተቀርጿል። ምንድን ነው የሚለኝ? መቼም እኔ ብሞትም እንዳትለምኒ ምን እንዳትይ ይላል። በላብሽ ሰርተሽ ብይ ይለኛል። ከዛ አፓራንት የት ያስወጣኝ መሰለ? እምቢልታ ሆቴል፣ እንቁላል ፋብሪካ።
እየቀለድሽ ነው?
እውነት።
እምቢልታ ሰራሽ?
እመቤቴን። እና እንደዚህ ሞቷል ስሉ አላመንኩትም። ቤተሰቦቹን ማለት ነው። አላመንኩትም በፍጹም። ሩጬ ስደርስ ሬሳው ሲወጣ በቃ ልጅቷ አይምሮ ላይ የተቀረጸው እሱ መውደቁና መሞቱ ብቻ ነው። ልጄ አባ እንደዛ ሆኗል፣ አባ እንደዚህ ወደቀ፣ አባ እንደዚህ ሞተ፣ አባ እንደዚህ ተኛ፣ እዛ ምናምን ነው የተኛው። በቃ አይምሮዬን በጣም ነው የረበሸችኝ። ጭንቀት ሆነብኝ። ሌሊት ብታይ ብቻዬን ነው የማወራው፣ የሚያወራኝ ስሜት ይሰማኛል። ከዛ ሰው ጋር ማውራት መመላለስ ጀመርኩት። ምንድን ነው የምትለኝ? እና ከዛ ሰው ጋር ድምፅ ይሰማኛል፣ እኔም መልስለታለሁ። ቢዝነስ ጀምሬያለሁ።
እውነትሽን ነው?
እውነት።
ከሱ
ልጆቼን በቃ ላሳድግ ብዬ በጣም ብዙ ህይወት ነው የጀመርኩት። ከዛ ከገጠር ስመለስ 5 ሳንቲም የለኝም። 5 ሳንቲም፣ 5 ሳንቲም አጥቼ ጊዮርጊስ ጋር ተኛሁት። ምክንያቱም መኝታ ቦታ የለኝማ። ወሰዱብኝ እቃዬ። እንደዚህ ቢጃማ እንደለበሰን እኔና ልጄ እንደዚህ መጣ። እርጉዝ ነኝ 6 ወር።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ እንተዋወቅ መጀመሪያ ስምሽን።
ስሜ ኤልሳቤት ንጉሴ ይባላል።
የት ነው ውልደት እድገትሽ?
የተወለድኩት በጣም ሩቅ ነው፣ ጋርዳ ይባላል።
ደቡብ ነው? የት አካባቢ?
ደቡብ፣ አዎ፣ ደቡብ ክልል ማለት ነው።
የት አካባቢ?
ከአርባ ምንጭ በጣም ሩቅ ነው።
ዞን፣ ወረዳ?
አዎ፣ ዞን ወረዳ።
ዞኑ ወረዳው ምንድን ነው የሚባለው?
እኔ ወረዳውን አላውቅም።
በስንት ዓመትሽ ነው እሺ የወጣሽው ታዲያ?
አላስታውስም።
ምንድን ነው ምን እግር ጣለሽ ዛሬ እኛ ጋር? ምንድን ነው ያመጣሽ ጉዳይ?
የመጣሁበት መንገድ ደግሞ ቤተሰቦቼን ጥያቄ ሆነብኝ።
እንዴት ማለት?
ቤተሰቦቼን አላውቅም።
ምን አልገባኝም ማለት አላውቅም።
ቤተሰቦቼን አላውቅም ስል በቃ ከነሱ ቤተሰብ በህፃንነቴ ነው የወጣሁት ከቤተሰብ።
ለምን ወጣሽ ማለት እንዴት ወጣሽ? ተሰርቀሽ ነው?
በጣም እያሰቃዩን ስለነበረ እናት እንደሌለችኝ አውቃለሁ። አባት ግን ያለኝ። አባቴ ደግሞ ከሌላ ሚስት ጋር ነው ያለው። ከሌላ ሚስት ጋር እሱ ሌላ ቦታ ስላለ እኔ ደግሞ እንጀራ ሌላ ሰው ጋር አስቀምጦ ነው እሱ የሚኖረው። ከዛ ከብቶቹን ነው የሚያስጠብቀው እሱ ማለት ነው። እኔ
አንቺን ከብት ያስጠብቅሽ ነበር?
አዎ፣ ከብቶቹን ያስጠብቀኝ ነበር። እና ከብቶቹን የሚያስጠብቁ ሰዎቹ ደግሞ በጣም ነው ምግብ አያበሉኝም። በቃ በጣም ነው እየተሰቃይ፣ ባዶ እግሬ ነው የሚሄደው፣ ራቆቴ ነው፣ ፀጉሬ ቅማል ነው። በጣም እየተሰቃየው ስለነበረ ከብቶቹ ሄዶ የሰው ሳር ሲበላ በእንትኑ በወንዙ አንከባለለኝ። ከዛ በኋላ እኔ በዛ በኩል ጠፋሁት።
እናትሽ ስንት ዓመት ሆና ነው የሞተችብሽ?
አላውቅም። ማለት ግን እናት እንደሌለችኝ በእናቴ በጣም ነው እያሰቃዩኝ ስለነበረ አስታውሳለሁ። እዚህ ያመጣችኝ ሴትዮ ደግሞ በህይወት የለችም። ሄጄ ነበረ ልጁን ይሄን ወልጄ ማለት ነው።
ቆይ፣ ወደ አዲስ አበባ እንዴት መጣሽ?
ወደ አዲስ አበባ ደግሞ ሴትዮዋ ሰርቃኝ ነው ያመጣችኝ። ማለት ሰርቃ ስል ከመንገድ ድንጋይ እየተጫወተን ነበረና ያቻ የወሰደችኝ ሴትዮዋ ጋር እየተጫወተን ስነበር ቾኮሌት ገዛልሻለሁ ከርሜላ ምናምን ስትል እሺ ብዬ ከእሷ ጋር መጣው። መኪና አሳድራኝ መኪና ውስጥ አስገባችን። ወደዚህ ስንመጣ በጣም ነው ደስ ያለኝ መንገድ ሁላ። በእሷ ጋር መጣው። ፋንቱ ነው የምትባለው፣ ሳሪስ አቦ ነው ቤቷ።
ቆይ ታሪኩን በደንብ ንገሪ፣ በደንብ አጫውችኝ። እሺ።
ከእናቴ ቤተሰብ የወጣሁት እነሱ በጣም ነው እያሰቃዩ የነበሩት። ወተት ትጠጫለሽ፣ እንዲህ ታረጊያለሽ፣ በቃ ቤተሰቤ በጣም ነው እያሰቃዩ ስለነበረ ወጣሁት ከቤተሰብ። የወጣሁበት ምክንያት ደግሞ በጣም ይሄ እግሬ እንዳለ ቁስል ነው። በዛ ምክንያት ማለት ነው። በድንጋይ ይመቱኛል፣ እንደ በሬ አስሮ ይመቱኛል፣ በቀበቶ በጣም ያሰቃዩኝ ስለነበረ በዛ በከብቱ ሰበብ አድርጌ ወጥቼ ጠፋሁት ከነሱ ሰፈር ማለት ነው።
አባትሽ ምንም አይልም ነበር እንዴ?
ምንም አይልም ማለት ለእሱ አልነግርም። ሲሄድ እንጀራ እናቴ በጣም ነው የምታሰቃይ፣ ሂጂ ወደዛ ሂጂ ትለኛለች። እሷ እንደዛ ስትል በቃ እኔ እሱ ጋር እሱ ደግሞ በጣም ሊመታኝ ነው እንኳን አይፈልገኝም። በምን ምክንያት ለእሱ መንገር ስፈልግ ከሱ ሰፈር ታባርረኛለች። ከዛ ነው እኔ ከሀገር ቤት ወጥቼ አርባምንጭ ነው ያደግኩት። አርባምንጭ አሁን ንጉስ የሚባለው ሰውየው ነው ያሳደገኝ።
አሁን እናትሽን አታውቂም?
አላውቅም። በአባቴ ስም አይደለም አሁን ማታወቂያ አዲስ አበባ ማታወቂያ ወጣልኝ። አሁን ያሳደገኝ ሰውየው ነው፣ በሱ ስም ነው ይወጣልኝ።
እሺ፣ አባትሽን አሁን ብታይ ታውቂዋለሽ?
አላውቅም።
በህይወት አሉ ግን?
እኔ አላውቅም።
አሁን እስኪ ማንን ነው የምታውቂው ታዲያ ዘመዶችሽን?
ዘመዶቼን ማንንም አላውቅም። ግን አሁን ባለቤቴ ከሞቴ በኋላ 5,000 ብር ከፒያሳ ተሰጠኝ። 5,000 ብር ቤት ተከራይ ተብዬ ነው የተሰጠኝ።
ቆይ ወደ እሱ እንመጣለን። እሺ፣ አዲስ አበባ መጣሽ።
አዎ።
ከዛ አዲስ አበባ ሴትዮዋ ዝም ብላ ከመሬት አግኝታ ነው ያመጣችሽ? ምንድን ነው?
ከመሬት አግኝታኝ ነው ያመጣችኝ። ማለት እቃቃ እየተጫወተ ነበረና ነይ ነይ አለችኝ። ፀጉሬ በጣም ነው የቆመ ነው ማለት እንደዚህ አልተሰራም፣ በቃ ጽድት አይደለም፣ ራቆታችን ነው የገጠር ሰው። በቃ ከዛ በኋላ ነይ ነይ አለች እና ካርሜላ ልግዛልሽ ነይ እንሂድ ከኔ ጋር አለች። ቤተሰብ አለሽ ስትለኝ የለኝም። በቃ በጣም አልቅሼ ብሶቴን ስለ በጣም ብሶተኛ ስለነበርኩ አልቅሼ ነው የምነግራት። በዛ ምክንያት አዲስ አበባ ልሂድና እንደዚህ እንደዚህ የኔ ቤተሰብ ምናምን ስትለኝ ችግር የለም እሺ አልኳት። ልብስ እገዛልሻለሁ፣ ዳቦ እገዛልሻለሁ አለችኝ። አስታውሳለሁ በጣም ብዙ እንትን አለችኝ እና እሺ ብዬ ከእሷ ጋር መጣሁ። እሷ ቤት ስመጣ ደግሞ ባል የላትም፣ አንድ ልጅ አላት። ልጇን እየጣለች ሌላ ቦታ ትሄዳለች፣ እኔ ጋር ማለት ነው። ከዛ እነዛ ጴንጤ ሰዎች ደግሞ ሌሊት ሊጸልዩ ይመጡና በጣም ባለጌ ናቸው። እሷ ጋር ብዙ አመት ቆየሁት። እዛ ደግሞ እየጸለዩ ያለውና አንቺ ከእሷ ከወጣሽ እንደዚህ ትሆኛለሽ፣ እንደዚህ ልጅ ወልደሽ መንገድ ትወድቂያለሽ፣ እንደዚህ ብዙ ነገር ነበር የሚናገሩኝ። እኔም አልሰማም ብዬ ወጣሁ ከእሷ ቤት። ብዙ አመት ቆየሁ እሷ ጋር። አዲስ አበባን በደንብ አወቅኳት እሷ ቤት እያለሁ ማለት ነው። አዲስ አበባን በደንብ ሳሪስ አቦ ነበረ ቤቷ። ሳሪስ አቦ ነው። ወደ አቃቂ ለገበያ ትወስደኛለች፣ ወደ ሀና ማርያም ትወስዳለች። ያልወሰደችኝ ቦታ የለም። ከዛ በኋላ እኔ ከእሷ ቤት ወጥቼ ሰው ቤት አስገቢኝ ብላ የእሷ ጓደኛ ለመንኳት። እሷ ተያዥ ሆናልኝ ሰው ቤት እያስገባችኝ ነበር። ፕራሽ ፋብሪካ ተያዥ ሆና አስገባችኝ። ፕራሽ ፋብሪካ ስታስገባኝ እነዚህ የልጆች አባት ጋር ተገናኘው ማለት ነው። ልጆች አባቴ ጋር ተገናኘሁት። ሻይ ቡና ነበረ የምሰራው። ልጆች አባቴ ለእኔ ጥሩ ነው። እሱ ቤተሰብ መኖር አለው፣ ግን ቤተሰቦች በጣም አመፀኛ ናቸው። በጣም አሁን እኔ ወልጄ እሱን ቀብሬ ስመጣ ምን አለኝ፣ አንቺ እሱን የገደልሽው አንቺ ነሽ ብሎኝ ነው በጣም ልጆቼን ሊያሰቃይ የፈለገው። ከዛ እኔ ደግሞ ስልኬን ሽጬ ወደዚህ መጣሁት በዛ ምክንያት።
ባለቤትሽ ምን ሆኖ ነው የሞተው?
ባለቤቴ የሞተበት የውሃ ይሄ ጠጠር የሚለው አዎ እሱ ነው።
የሐሞት ጠጠር።
እሱ 3 ወር ነው ምናምን ታከመ። 3 ወር ታክሞ ምን ደህና ነው ተሽሎታል ምናምን ብሎ ነው ወደ ሀገር ከጥቁር አንበሳ የተላከው። በቃ ሂድ ወደ ቤት ተብሎ ነው። ሳሪስ አቦ ነው ተከራይታ የምንኖረው ማለት ነው። ወደ ሀና ሜጃ ማለት ነው። እዛ ነው ተከራይታ የምንኖረው እና በዛን ሰዓት አርሴማን ወልጃለሁ። እቺ ትልቋን ልጄ ማለት ነው። እሱ በታመመ ሰዓት በጣም ለኛ ጥሩ ሰው ነው። ሰርቶ ነው የሚያስተዳድረን። ውጭ ወጥቼ ሰርቼ እንድተዳደር አይፈልግም። ባለሙያ ነው፣ እጅ ሙያ በጣም አለው። በቃ በዚህ ሰሪ፣ በዚህ እንደዚህ በቃ መማር አልፈለግኩትም ነበረ። ያስተምረኛል። እቤት ውስጥ ሀሁ ያስቆጥረኛል። ማስተማር ባይችልም እቤት ውስጥ ሀሁ ያስተምር።
እውነትሽን ነው?
እውነት በቃ የስምን የአባቴን ስም የራሴን ስም መጻፍ የራሱን ስም መጻፍ ምን የመጣው ነገር አንብቢ ይለኛል። በእንግሊዝኛ የአባቴን ስም ያጽፈኛል። እና በጣም ለእኔ በጣም ጥሩ ሰው ነበር። ቤተሰብ በቃ ባይኖረን እና እኔ ቤተሰቤን ሳስብ እኔ ራሴ ቤተሰብ ነኝ ላንቺ ይላል። እውነት ለመናገር እኔ እዚህ ላይ በጣም ደስ የሚለኛል። እሱ በመሞቱ አልቆጭም። ምክንያቱም በጣም ደህና ነገር አስተምሮኝ ነው የሞተልኝ። ምግብ ቤት አስተምሮኛል። Chefing ማለት ነው።
አዎ ሼፍ።
አዎ።
እውነትሽን? የት ተማርሽ?
እውነት እዚህ ካቶሊክ።
ከፍሎ አስተማረሽ?
እውነት 6 ወር። ከዛ apprenti የት ያስወጣኝ መሰለ? እምቢልታ ሆቴል እንቁላል ፋብሪካ።
እየቀለድሽ ነው?
እውነት።
እምቢልታ ሰራሽ?
እመቤቴን እምቢልታ ሆቴል ለ2 ወር 15 ቀን ቀረኝ። 15 ቀን ሲቀራ እሱ እዚህ ጥቁር አንበሳ ታሟል እና ሞቷል ተብሎ ሌሊት ተደወለ። እኔ 8 ሰዓት ገብቼ 3 ሰዓት ወጪ ነኝ ከእምቢልታ ሆቴል ማለት ነው። እና እንደዚህ ሞቷል ስሉ አላመንኩትም። ቤተሰቦቹን ማለት ነው። አላመንኩትም በፍጹም። ሩጬ ስደርስ ሬሳው ሲወጣ አየሁት አዎ በቃ እኔ ራሴን በዛን ሰዓት አላስታውስም።
ከሆስፒታል።
ማለት ወድቄ ይሁን ምን ሆኜ ይሁን አላስታውስም። ወደ ክፍለ ሀገር ልትሄጂ ነው፣ እሱን ሬሳ ይዘን እዛ ነው የምንቀብረው ምናምን ሲባል ራሴን ነቃውት። ሄደን ተቀበረ። ምን አለ በቃ ልጅቷ አይምሮ ላይ የተቀረጸው እሱ መውደቁና መሞቱ ብቻ ነው። ልጄ አባ እንደዛ ሆኗል፣ አባ እንደዚህ ወደቀ፣ አባ እንደዚህ ሞተ፣ አባ እንደዚህ ተኛ፣ እዛ ምናምን ነው የተኛው። በቃ አይምሮዬን በጣም ነው የረበሸችኝ። እኔ በጣም እሱ ጥሩ ሰው ነው ለእኔ፣ ከዶክተሮቹ ጋር አስተዋውቆኛል። በቃ ማይ ባለሙያዎቹ ጋር በጣም ነው ያስተዋወቀኝ።
ምንድን ነበር የሚሰራው?
እሱ የሚሰራው ልብስም ይሰራል፣ ጫማም ይሰራል። ጫማ ማለት ነው ቆዳ ጫማ እዛ።
ጥሩ ባል ነበር።
በጣም ጥሩ ለእኔ። እና ይሄ ሁለተኛ ልጅ አርግዤ 6 ወር ሆኖ ነው በኋላ ነው እሱ የሞተው።
እርጉዝ እያለሽ ነው?
እርጉዝ ሆኜ ነው የሞተው።
አሁን ትንሹ ልጅ አባቱን አይቶ አያውቅም?
አያውቅም።
ስንት አመቱ ነው አሁን እሱ?
አመት ከ6 ወር፣ አመት ከ3 ወር።
አሁን ህይወት እንዴት ነው የሚገፋው? ምን እያረግሽ ነው?
ህይወት በጣም ከባድ ናት ለእኔ እንዲህ ብዬ ለመናገር አሁን አይምሮዬ ላይ ጥያቄ ሆነብኝ። አንዳንድ ሰው ደግሞ ምን ይለኛል መሰለ፣ ቤተሰቦቼ ልፈልግ ስላቸው ቤተሰቦችሽ ምን አድርጋሉ ከዚህም በኋላ አግብተሽ ለምን ቤተሰብ አታፈሪን ነው የሚሉኝ። እና ቤተሰብ እኔ ካልፈለግ እኔስ ማን ነኝ፣ ልጆቼ እነማን ናቸው የሚለኝ ጥያቄ ነው የሆነብኝ አይምሮዬ ላይ እውነት ለመናገር ማለት ነው። ቤተሰቦቼ ማን ናቸው፣ ልጆቼም እነማን ናቸው? የባለቤት አባት የባለቤት ወንድም አላቃቸውም ይላል። ቤተሰብም የለኝም። እንዴት ነው እኔ ነገ የሆነ ነገር ብሆን ልጆቼ የት ነው የሚሄዱት? ጊዜው አሁን በጣም ከባድ ጊዜ ነው። አንድ ሰው እንጀራ በስንት እንጀራ በ25 ብር ገዝቶ የሚተዳደርበት ጊዜ ነው። እና እንዴት ነው ቤተሰቦቼን ማግኘት የምፈልገው? ጥያቄ ሆነብኝ፣ ጭንቀት ሆነብኝ። ሌሊት ብታይ ብቻዬን ነው የማወራው፣ የሚያወራኝ ስሜት ይሰማኛል። ከዛ ሰው ጋር ማውራት መመላለስ ጀመርኩት። ምንድን ነው የምትለኝ? እና ከዛ ሰው ጋር ድምጽ ይሰማኛል፣ እኔም መልስለታለሁ። አንዳንዴ በጣም ያመኛል። በዛ ምክንያት ደግሞ የሚጥለኝ በሽታ ጀመረ። እና መጥቼ ለያሬድ እንደዚህ እንደዚህ ነው የሚጥለኝ በሽታ ጀመረኝ ብዬ ጀመርኩት። እና ምንድን ነው ማድረግ የፈለግሽ? በቃ ስራ ፈልግልኝ። ስራ እኔ በሸፍነት ልቀጠር ስል 2 ወር አፓራንት አልወጣውም። በአፓራንት ወረቀት አልወሰድኩትም እንጂ ደሞዝ እስከ 5,000 ብር አግኝቼ ነበረ።
እውነትሽን ነው። በ5,000 ብር ደሞዝ ተቀጥረሽ ነበር? አፓራንት
የአፓራንት ወረቀት ከሌለ አትቀጠርም።
ብትጠይቂ አይሰጡሽም? ያን የወጣሽበትን አፓረንት?
ድጋሚ መጀመር አለብሽ አሉ። ደብዳቤ አስገብቼ አሁን እዛ የተማርኩበት ካቶሊክ ሄጄ፣ ካቶሊክን ታውቃለህ? እዚህ በኒ መስጊድ ፒያሳው እሱ ጋር ነው የተማርኩት፣ እሷ ሴትዮዋ ጋር። አሁን ደግሞ ዶክመንቱም ጠፍቷል። ከእቃው ጋር ስመለስ እንዲህ ነው። ለልጄ እንኳን ፖፖ አላስቀመጡልኝ ስመጣ ስመለስ ማለት ነው።
ቀብረሽ ስትመለሺ?
ስመለስ በጣም ህይወቴ ልንስማ ብትል በጣም ብዙ ናቸው ህይወቴ።
ንገሪኝ እስቲ።
ብዙ ህይወት ነው የጀመርኩት። በጣም ውጣ ውረድ ጀምሬያለሁ። ህይወት ትስተካከላለች ብዬ በጣም ጭቃ ውስጥ ገብቻለሁ። በቃ አልሰማም አለኝ። ቢዝነስ ጀምሬያለሁ።
እውነትሽን ነው?
እውነት።
ከሱ
ልጆቼን በቃ ላሳድግ ብዬ በጣም ብዙ ህይወት ነው የጀመርኩት። ሰው ቤት ከፍት እዚህ መጀመር፣ ከፍቶችን ማስወጣት፣ አራቸው መጥረግ፣ ሽንት ቤት ማጠብ፣ ልጆቼን እንደዚያ እርጉዝ ሆኜ ማለት ነው ጀምሬያለሁ። በቃ አልቻልኩትም። እሱ የሚናገረውን ጭንቅላቴ ላይ ተቀርጿል። ምንድን ነው የሚለኝ? መቼም እኔ ብሞትም እንዳትለምኒ ምን እንዳትይ ይላል። በላብሽ ሰርተሽ ብይ ይለኛል። በቃ እቺን እጅ ስራ በ100 ብር ነው የጀመርኩት። የሚገርም ህይወት።
ምን የጀመርሽው?
እቺን እጅ ስራ ማለት ነው። በ100 ብር፣ በ100 ብር፣ 100 ብር እንዴት አገኘች በይ እውነት። ከዛ ከገጠር ስመለስ 5 ሳንቲም የለኝም። 5 ሳንቲም፣ 5 ሳንቲም አጥቼ ጊዮርጊስ ጋር ተኛሁት። ምክንያቱም መኝታ ቦታ የለኝማ። ወሰዱብኝ እቃዬ። እንደዚህ ቢጃማ እንደለበሰን እኔና ልጄ እንደዚህ መጣ። እርጉዝ ነኝ 6 ወር።
ከተከራያችሁበት ቤት ነው የወሰዱባችሁ?
የለም በቃ ስመጣ ሴትየውም በቃ እንትን በቃ አላ የሆነ ብር ተሰጥቷታል መሰለኝ ሸመጠጠችን።
ማን ወሰደው እቃውን?
አላቅም አለች።
እኮ?
አንቺ ሽሮ ቤት ከፍተሽ እቃው ሌሊት አይሱዝ ገብቶ ጫን ያለች። እውነት ምስክር አለ እስካሁን።
እንጂ በደንብ የተደራጀ የቤት እቃ ነበራችሁ።
ወይኔ አንተ ቤቱ ሁለት ቢፒ፣ ቴሌቪዥኑ፣ እቃው፣ አልጋው ለየብቻ፣ የእንግዳ ለየብቻ፣ ጓዳና ሳሎን ነው የተከራየ ነው።
እውነትሽን ነው።
እውነት ብታምንም ማለት ነው። እና እውነት መናገር ለአዲስ አበባ ሰው በጣም ቀን ይውጣላቸው፣ ቀን ይውጣላቸው። እውነት ለመናገር ማለት ነው። እሱ ታሞ ሴትየዋ ምን ታደርጋለች? የውጭ ሴት ነበረች።
እሺ።
የውጭ ሴት ነበረች፣ የሆነች ሴት ይቅርታ አድርግና እና ሴትየዋ እኔ በጣም ሰራለሁ ስራ፣ በጣም ጎበዝ ነኝ። እሱ ጎበዝ በማድረጌ ማለት ነው። ድንች፣ ሽንኩርት፣ ቃራ ከጃር ሜዳ ማለት ነው እያመጣን እንሰራ ነበር። እና የሆነች ፈረንጅ አገኘችን። ምን ታደርጋለች? ሲኖሪታ ትባላለች። አሁን ጣላይ ነው መሰለኝ የምትኖረው።
ሲኞሪታ።
ሲኖሪታ ትባላለች። እና ልጄ በጣም ፈረንጅ ናት። እቺ ትልቋ ልጅ በጣም ቀይ ናት በተባለች ቁጥር እሷን ጠራችና ነይ ያለቻት። ጃርሜዳ እዚህ ታውቀዋለህ? እዛ ነይ አዎ፣ ጃርሜዳ ማለት ነው።
ሲስተሯ ጋር።
እዛ ድንች እየሰራ ያለው ነይ ያለችኝ። ከዛ ልጄን ተሸክሜ መጣሁ። ምንድን ነው የምትሰሪ ያለችኝ። ጎርግሬ ነው የምሰራው አልኳት። ለምን ትላኛለች። በቃ እንደዛ አድርጌ ነው የማስተዳድረው። ምንድን ነው መስራት ትፈልጊያለች? በመጀመሪያ መስራት የምፈልገው ምግብ ቤት ነው። ምግብ ቤት አልኳት። መማር ትፈልጊያለሽ አለችኝ። አዎ አልኳት። መማር እፈልጋለሁ፣ እኔ ግን አቅም የለኝም፣ ባለቤቴም አቅም የለውም ብዬ ስነግራት እሺ አስተምራለሁ ብላ ካቶሊክ ትምህርት ቤት አስከፈለችልኝ። ከዛም ማታወቂያ ደግሞ ይሄኛው ማታወቂያ እንድትከፍልልኝ ያ የዚህኛው እኔ እያስተማርኩ ነው፣ ማታወቂያውን ክፈልልና አስወጭልኝ አለ። ማታወቂያው ማለት ነው። በጉቦ ነው ይሄ የወረዳ 4 ማታወቂያ ይወጣልን። ማታወቂያ ከፍላልን አስወጣችልን። ማታወቂያ አስወጣችልን፣ እቃ ገዛችልኝ። እሱ ከመሞቱ ማለት ነው። በቃ ህይወታችሁ በጣም ትልቅ ነገር ነበረ የጠበቀችው ከኛ ህይወት ማለት ነው። ብዙ ብር ነው ወጥቶ የታከመው እሱ 400,000 ብር።
እውነትሽን ነው።
እውነት እሷ አሁን እንደዚህ ቅርብ ጊዜ እንኳን አውርቼላት ነበር እና ኢትዮጵያ ከመጣሁ አለች እረዳሻለሁ አለችኝ። ከጎዳና ማነሳሽ እስከዛ ድረስ ካልተነሳሽ እኔ መጥቼ አነሳሻለሁ። አሁን ስኳር እግሯን አሟት እዛ ነው ተኝታ ያለችው እና የሚያገናኘኝ ሰው አለ እሷ ጋር እና ባለፈው 3000 ብር ላከችልኝ። ሰው ነው የሚያቀብለኝ እሷ የላከችኝ ብር አዎ፣ 3000 ብር ላከችኝና ጎበዝ በርቺ፣ አንቺ እንደማትለምኒ አውቃለሁ፣ ግን ችግር ሊያስለምንሽ ይችላል፣ ግን መቼም እንዳትወጪ አለችኝ።
ውጭ ነው ያለችው።
መቼም ልመና እንዳትወጪ፣ እጅ ዘርግተሽ እንዳትለምኒ፣ ልጆችሽም ወደ ባለጌ ነገር እንዳታስለምጂ አለች። በቃ አላ ህይወት በጣም እንትን አለችኝ። እሱ እንደዚህ ሞቷል፣ በጣም አልቅሼ ነው እንደዚህ በቃ ማልሆነው ነገር እንደዚህ 400,000 ብር እንዴት አውጥቼ እንዴት ልሞት ይቻላል አለች። ሐኪም ቤቶቹ ጋር ሄዳ አገናኘሁት በእንትን ማለት ነው፣ በካሜራ እንደዚህ በሚያወሩት ማለት በላይ ነው የሚያገናኘው ሰውየው። ከዛ ሳገናኘው ከሷ ጋር ሰውየው ጋር የሆነ የቻይና ነገር ነው ከሷ ጋር አወሩት። ምን ይባለው በቃ አልቻለንም፣ ከእጃችን እንደዚህ ሞተ አለች። እኔም በዛ በኩል ወደዚህ ጎዳና ጊዮርጊስ ወጣው። እሱ በወጣው ቁጥር ወደ ዶሮ ማለቂያ አላቅም ነበር። ዶሮ ማለቂያ አላቃት። ዶሮ ማለቂያን ሳላቅ አርሴማን ይዤ ጊዮርጊስ ተኛው፣ ትልቋን ልጅ ማለት ነው። እንደዚህ በቃ ቢጃማ ለብሰን እንደዚህ ነው የተኛ ነው። ከዛ እማዬ አራበኝ አለች ልጄ። እራበኝ ስትይ እራበሽ? አዎ እግዚአብሔር ያውቃል፣ እስኪ ነይ እንሂድ ብዬ ብለፍለጋ ወርሻች ወጣን። አንድ እግዚአብሔር የረዳ ሰውየው ተገናኘን። ከዛ ነይ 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 ቆንጆ ልጅ ይዘሽ አባ ብላ ቅፍ አድርገች ልጅቷ ደግሞ ማለት ነው። ሁሉ ሰው ታቅፋለች። አባን ብለህ ስታቅፋቸው ሁሉ ነገር ደግሞ ምንድን ነው አባት እዚህ ሰፈር ናቸው እንደ ያሉ አለቀስሽ። በቃ ብሶት ስለነበረኝ አልቅሼ ነገራል ህይወቴን። ከዛ በጣም ጭንቅላታ ናቸው እንደዚህ አንቀሳቀሱና አዘኑብኝ። እዚህ ጋር ሸራና እንወጥርልሽና እስከምትወልጅ ድረስ እስከዛም ቤት እስከሚገኝ ድረስ እዚህ ቆያሉ። ሸራ ተወጥሮልኝ ልጄን ወልጄ እስከ ክርስትና እስከ ማነሳ ድረስ እዛ ነው ወለድኩት። ዶሮ ማለቂያ ማለት ነው።
ሸራ ውስጥ።
ሸራ ውስጥ ጋንዲ ሐኪም ቤት ማለት ነው። እዛ ነው አምቡላንስ ወስዶኝ እዛ ነው ያስወለዱኝ። እና እግዚአብሔር ይስጣቸው። እውነት አዲስ አበባ ሰው ቀን ይምጣላቸው። እነሱ ናቸው አሁን ቆሜ እንዲሄድ ለምኝ አልለምንም። እኔ አሁን እጅ ስራ ሰርቼ ነው ካዩኝ ደስ ይላቸዋል። በቃ እንደዚህ እጅ ስራ በመስራቴ ማንም ደስ ይላቸዋል። በቃ ጎበዝ በርቺ፣ በዚህ እንደነዚህ እናደርጋለን። አሁን ሊፈርስ ነው። ለዛ ነው ስራ ፈልጋለሁ ብዬ ያረድጋ እጄ እያነገርኩት።
የምትኖሪው ዶሮ ማነቂያ ነው።
ዶሮ ማለቂያ።
ዶሮ ማነቂያ ደግሞ በዚህ 3 ወር ውስጥ ይፍረስ ተብሎ
ሊፈርስ ነው። አሁን 3 ወር ምንም አይደርስም። አሁን ሊፈርስ ነው። ከዛሬ ጀምሮ እየተጀመረ ነው። መንገዱ ተጀማምሯል።
በኪራይ ነው ያለሽው። ኪራይ ስንት ነበር የምትከፍይው?
ኪራይ የምከፍለው 1800 ብር ነው። እሷ ሴትዮ ደግሞ በሀዘን ነው አስገባችኝ። ማለት እንደዚህ እንደምታረ ማለት እንደዚህ ሆኜ እንትን እንደምል አታውቅም። ለምኜ ነው ብያት ነው እንደዚህ ሰርቼ ሳይሆን ለምኜ ቁጭ ብዬ ለምኜ ነው። ከእሷ ዘበር እዛ ዶሮ ማለቂያ ቁጭ አልልም። ጁማ አሁን እውነት ለመንገር ዛሬ ነው ጁማ የምናገረው። ከሰሙኝ በጣም ይገሉኛል። እውነት እንደዚህ ለምኜ እንደ ሰፈር ውስጥ እንትን እንደሚለው አያውቁም። ልጄን ግን ስርቡ ያበላል። ጁማ ግን ወጥቼ እለምናለሁ። ለልጄ ዳይፈር አይደለም ማስረው ላስት ቀን እውነት እንደዚህ ቀን ሲወጣልኝ አንድ ሰው 100 ብር ከሰጠኝ ካገኘው ልጄ ዳይፈር ቀይርለታለሁ። በጣም ነው እኔ ጋር ኑሮ እየተሰቃየሁ እና ደግሞ ውጪ አንበላ ማለት እዛ ቡሌ ምናምን አሁን ካገኘው በላለሁ። እራት ደግሞ ለልጆቼ ምግብ ነው የምሰራው። እንጀራ በሳምንት አንዴ ጋግራለሁ። ጤፍ ማስፈጨው 7 ኪሎ ያችን አቀላቅዬ ነው ማስፈጫቸው። እና በቃ ከቤት ኪራ የቤት ኪራ ከሰራሽ ትለወጫለሽ። በምን ልስራ? ልጆቼ ማስያዣ የለም። መቆያ ባገኝ እሰይ፣ እኔ የምፈልገው ወይ ልጆቼ ስራ፣ እኔ ልጆቼ የሚይዝልኝ ካገኘው እሰይ ስራ ገባለሁ። አይ ሰርተሽ መለወጥ እፈልጋለሁ የሚለው ሰው ካገኘሁት መሰራት እፈልጋለሁ። የሆነ ሰው አንድ ሰው ደግሞ ባለፈው እቃ ገዝቶልኝ ሰጠኝ። የሻይ ቡና እቃ ማለት ነው። የብርጭቆ 12፣ የውሃ ብርጭቆ 12፣ የሻይ ብርጭቆ 12፣ የድንች ሳህን 6፣ ድንች መቀቀያ ትልቁ እንትን አለ ከሰል ማንደጃ ቆርቆሮ እሱን አንድ፣ መጠበሻ አንድ፣ ፓርሙስ አንድ። በቃ ብታየው ምን ትላለህ? አሁን የኔ ህይወት ለማንም እንዲህ ብዬ የምነግረው አይደለም። አንጸባርቄ ዝም ብዬ የምነግረው ነገር አለ
እኮ። አሁን በሱ ለምን ስራ አልጀመርሽም ታዲያ?
በሱ ስራ ያልጀመርኩት እቃው ብር የለኝም ማለት ቡና ያስፈልጋል።
ምን ያህል ብር ያስፈልግሻል?
ቦታ ያስፈልጋል። ቦታ ደግሞ ቀበሌ ጠየቅኩት። የቀበሌውን ጉድ ደግሞ አዳምጠኝ። ቀበሌ ስጠይቃቸው መጀመሪያ ያቆናል፣ ከነ ባለቤቴ ከነ ምናምኑ ያቆናል። ግን አሁን እኔ ስመጣ ዞር በይ ዞር በይ እኛ አንቺን አናውቅም፣ ይሄ መታወቂያ እየተለየ እንትን ያለ ነው ህገወጥ የወጣ መታወቂያ ነው አለች። ሱካር እንኳን የሚቀበለው እውነት ልጄ እንደዚህ ታማሚ ናት፣ እኔ ኦፕራሲዮን ነኝ፣ እኔ መስራት መንቀሳቀስ አልችልም፣ special ነገር ጠጪ ተብያለሁ። አሁንም እንደዛ ነው የሚሉኝ። በቃ መሮጥ ምናምን አልችልም። ልቤ በጣም እንትን ይለኛል፣ ያጥራል። ፈሳሽ ነገር ግዴታ ነው መጠጣት ለኔ አጃ ነገር መጠጣት የተገኘውም ሆነ መጠጣት ፈልጋለሁ ብዬ በጊዜያዊ ስኳር ነው የሚሰጡኝ ማለት ነው። 1 ኪሎም ሆነ ግማሽም ሆነ በቃ እንደዛ ስጡኝ ብዬ ነው ለምኜ እንትን የሚላቸው። ባለፈው አሁን ስለምናት ቤት ከሌለሽ እኛ እንመዘግብም አለች። ኧረ ተይ እኔ ቤት የለኝም፣ እኔ ባለቤቴ ሞቶ ጎዳና ላይ ነኝ ያለሁት። በቃ እኔ ሰርቼ የምለወጥበት እሺ ሰው ቤት አስቀጥርኝ አልኳት። ለዛ እንኳን ሰው ቤት ማስቀጥረኛ እጅ ላይ የለም ደላላ ጋር ይቻለች እና ቡና ሻይ ያልጀመርኩበት ስኳር ያስፈልጋል፣ ቡና ያስፈልጋል፣ ቦታ ያስፈልጋል ለመስራት። ምግብ ልጀምር በትንሹ እንኳን ድንች ልጀምር ጥብ ልጀምር ካልሽ ችፕስ ያስፈልጋል። ድንች አሁን ስንት ነው? እንጨት ስንት ነው? ማብራት በማብራት ካልሽ ቦታው ራሱ ከነ ማብራት ስንት ነው?
ገባኝ። አሁን
ለዛ ነው ያልጀመርኩበት።
ገባኝ። አሁን እቃው አለሽ፣ እሺ፣ እቃዎቹ አሉሽ የተወሰኑ። እንደው በአማካኝ ምን ያህል ብር ብታገኚ ስራውን መስራት የምትችይ ይመስልሻል?
ቦታው ጋር ነው። ቦታው አሁን
ቦታ የሁሉም ሰው ችግር ነው። ግን እንደው አንዱ ቦታ ላይ ጠጋ ብለሽ ወይ በዘንቤልም በምንም ይዘሽ ለመስራት እቃዎቹን ብቻ ለመስራት ቡና፣ ሻይ፣ ድንች፣ ዳቦ ለማድረግ ምን ያህል ብር የሚፈልግ ይመስልሻል?
በቃ እንደዚሁ አሁን ትሪ ያስፈልጋል ልክፈት ብል ማለት ነው። በቃ የሆነ ቦታ ላይ ተጠግቴ እንኳን ልጆች እናት ነኝ እንደዚህ አድርጉልኝ ብዬ ብል ልጠጋ በፒያሳ ልሞክር ብል ቢያንስ 10,000 ብር ከዛ በታች
ያስፈልግሻል። በመሀል ቢዝነስ ሰራዋል። እሺ፣
በመሀል አሁን ምን አይነት ስራ ቢዝነስ ሰርቻለሁ ያልኩት።
እርጉዝ ሆነሽ ነው የሰራሽው?
አዎ።
እውነትሽን ነው?
እውነት።
ነፍሰ ጡር ሆነሽ?
አዎ።
የስንት ጊዜ ሆነሽ?
ከ6 ወር በኋላ።
ሰው እንዴት ነው አብሮሽ ይሄዳል?
በጣም እንዴ አሁን የራሱ ወልጄ የምሬ ነው እውነት ለአዲስ አበባ ሰው ይሄ እውነት አንዳንድ ሸጦ አለ ላግባሽ የሚለው አለ።
እርጉዝ ሆነሽ?
አዎ ላግባሽ የሚለው አለ። ለምንድን ነው እንደዛ የሚሉት? ምክንያቱም አሁን አንቺ እርጉዝ ነሽ ዲቃላ ይዘሽ መጣሽ የሚለው ሰውም አለ። ግን በእርግጥ ያ ሰውየው እስካሁን ይጠይቀኛል። እስካሁን ልጁ ማለት ነው እስካሁን ይጠይቀኛል።
አሁንም ላግባሽ
ላግባሽ አግብቼሽ ላኑር ለምን አግብተሽ አትቀመጭም ይላል። እና እኔ ደግሞ አግብቼ መቀመጥ አልፈልግም። ልጆቼን የሆነ ደረጃ ማፈልግ እፈልጋለሁ። ቢያንስ እሺ ትንሹ ችግር የለም ትልቋን ትልቋ እኮ በጣም አይምሮዋ ላይ በጣም አሁን ብትጠይቃት ብዙ ነገር ታውቃለች። ብዙ ነገር
ታውቃለች። አይ ቅድም እዚህ ገና interview ኣችንን ሳንጀምር እያለቀሰች እንዳታለቅሽ ብላ መጣች።
አዎ፣ እኔ ሳለቅስ አትወድም። የማትወድበት ምክንያት ደግሞ ስለ አባቴ ነው የምታለቅ። አባቷን ሰው ሲጠይቅ ፊት ለፊት ደግሞ አትነግርህም። እቤት ሄዳ እማዬ አባቴን ለምንድን ነው የጠየቁ ሊመጣ ነው ትላለች። ቤተክርስቲያን መቼም ጠዋት ጠዋት አትቀርም። ቤተክርስቲያን እንደተቀበረ ስለምታውቅ እማዬ እዛ አሜን አሜን ነው የምንሄደው ነይ እንሂድ ብላ ጠዋት ትሄዳለች።
አይ እስቲ ቆይ ልመለስ። ቅድም አሁን ቢዝነስ ሰርቼ ሲቸግርሽ ነው መቼም አይደለም ራስ ለመሸጥ የወጣሽው። አሁን ነፍሰ ጡር ሆነሽ ቆይ መንገድ ላይ ነው የምትቆሚው ነው ምንድን ነው?
መንገድ ላይ ቆማለሁ።
ልጆቹን ትልቋን የት አድርገሽ?
ትንሿ ከኔ ጋር ትሆናለች። ማለት አሁን እዛ ልንገባ ስንል ከልጆቹ ጋር አድርጌ እገባለሁ ማለት ነው።
ሌሊት ትወጫለሽ?
ማለት አዳሪ አልገባም። ቀን ቀን ብቻ ነው።
ቀን ቀን።
አዎ። ስለ አሁን ልል የፈለኩት ልጅቷ በጣም በዛን ሰዓት ይሄ ቡሌ ማብላት አልለመደችም። ለሷ ስል ነው እዛ ውስጥ ህይወት ውስጥ ልገባ የቻልኩት ማለት ነው። እና አንድ ሴትዮዋ ግቢ ግቢ አለች። እንዲህ ብለሽ ከምትለምኒ ግቢ አለች። በቃ እሷ በማካረ ገባሁት። ማለት እንደዚህ እንደሆነ እንዴት እንደሆነ አላወቅኩትም።
እስቲ ንገሪኝ ታሪኩን።
እሷ ያለችበት እንደዚህ ኮንዶም እንደምጠቀም አላወቅኩትም። እኔ አላቅም። ዝም ብለና አላ እንደዚህ አሁን በባልና ምናምን የሚለውን በሚለው ነው የገባሁት። እና ስል ያቺ ትልቋ ሴትዮ ስገባ ያዝ አደረገችኝ። አልጋ ቤት የምታከራየው ማለት ነው። ያዝ አደረገችና ወረወረችኝ ወደ ውጭ ማለት ነው። ምን ሆነሽ ነው አለችኝ። ምን ሆኜ ነው ስላት አዲስ ነሽ አለችኝ። አዎ አልኳት። አለቀስኩት፣ አዲስ ነኝ ባለችው ማለት ነው። ለምንድን ነው እንደዚህ ህይወት የመራሽው አለችኝ። ልጄ ትንሽ ናት፣ ከፈለግሽ ጠርቻት ላሳይ፣ በእናትሽ ልግባ ከሰውዬው ቆሟል አልኳት። እኔ አልፈልግም፣ አንቺ እርጉዝ ነሽ፣ ጨዋታው ላይ ሌላ ነገር ብታመጪስ፣ HIV ም ሌላ በሽታ ቢመጣስ፣ እሺ መከልከያ አድርገሻል? አላረኩም አልኳት። እውነት በዛ ሰዓት ደግሞ ምንም አላረኩትም፣ አላቅም። እንደዛ አይነት ነገር እኛ አናቅም። እኔና እሱ ስንኖር እንደዚህ የሚያምን ነው የመሰለኝ እንጂ እሱ እኔ ስንት ዓመት በኋላ ነው እንደዚህ እሱ ከጅቡቲም ይሄዳል ሌትም ይሄዳል፣ ሄዶ ነው የሚመለሰው። ከስንት ዓመት ስለሚመለስ እኔ ምንም ነገር አላቅም። የሚዋጥ ይኑር ምን ይደረግ አላቅበት። እና ሴትዮዋ ከዚህም በኋላ ግን እንዳይለምድሽ አለች፣ መከረችኝ። ከዚህ ህይወት እንድትወጪ ግን ከዚህም በኋላ እንዳትለምጂ አለች። ግን አንድ ብዙ ወር አልሰራሁትም፣ አንድ ወር ከምናምን ሰራሁት እና በቃ ስንት ሺህ ብር ነው? 1000 ከምናምን ሰበሰብኩት።
አንድ ወር ከምናምን
አዎ።
ሰርተሽ 1000 ብር ነው ያገኘሽው?
1700 ብር ነው ምናምን።
ከምን ያህል ሰው ጋር ይሆናል?
ማለት ወጣት አሉ፣ ትልቅ ሰውም አለ። ትልቅ ሰው ስል በጣም አቅም ደካማም አለ። በቃ እንደ ድልህ ነው የሚገጥመኝ ማለት ነው። ከዛ ሰው ጋር
እኮ ግን እያዩ ነው እርጉዝ መሆንሽን ነፍሰ ጡር መሆንሽን እያዩ ነው የሚመጡት።
አዎ።
ሆድሽ እኮ ያስታውቃል።
ያስታውቃል።
የስንት ወር ነበርሽ?
ወደ 7 እየሄደ ነው። በዛ ላይ በጣም ነው ቦርጬ እንትን የወጣው ማለት ነው።
የመጀመሪያውን ቢዝነስ ስትሰሪ የስንት ወር እርጉዝ ነበርሽ?
6 ወር።
እውነትሽን ነው?
እውነት። ያ መጀመሪያ ልክ ጎዳና እንደወጣው።
ሰውየው ምን አይነት ሰው? ትልቅ ሰው ነው?
የመጀመሪያ ሰውየው አይ ወጣት ነው።
ወጣት ነው። ከዛ ምንም አልተሰማውም?
ምንም አልተሰማውም። 300 ብር ነው የገባ ነው። 300 ገባንና ጎበዝ ነሽ አለና 50 ብር ጨመረና ልጄን ስወጣ አየ። ጭንቅላቱ እንደዚህ አንቀሳቀሰና ለልጄ ጁስና ብስኩት ገዛ።
ልጅሽን በር ላይ አድርገሽ ነው የገባሽው?
ልጆቹን ከልጆቹ ጋር አድርጌ ነበር የገባሁት እና በጣም ጭንቅላቱ ላይ ተቀረጸበት መሰለና ዞር ስል እማ ነይ አልኩት። ሳም ጭንቅላቱ እንደዚህ አንቀሳቀሰና ልጄ እንደዚህ ምንጭቅ አድርጎ ወሰደና ብስኩትና ጁስ ገዛልኝ። ከዛ ጀምሮ በቃ ቢዝነስ ጀመርኩት።
ለልጅሽ ስትይ ነው?
ለልጄ ስል እሷ በቃ በዛን ሰዓት ቡሌ ሳመጣ ምንድን ነው ይሄ አለች። ምንድን ነው ማን አልበላም። እኔ መጸየፍ ጀመርኩ። እሷ አልበላም ባለችው ማለት ነው። በልተን ስለማናቅ መጸየፍ ጀመረች። እኔም በቃ ከዛ ጀምሮ ጠጅ ቤት ነው እንደውም ምግብ በቃ ለእሷ ስል ጀመርኩት። ጠጅ ቤት የሄደን በየአይነት መብላት ጀመረን፣ ቀይ ወጥ መብላት ጀመረን። እንደዛ እያለ ስንጀምር በቃ ሰው እንደዚህ ያወቀ ጀመረኛል። እና እሷ ሁሉም ሰው አባ እማ ስታቅፍ ሰው እንደዚህ በቃ አንድ ቦታ አስጠግቶን እንዲያኖረን ማንም እንዳይነካት ብሎ የሆነ ሚኪ የሚባል ሰውየው አለ። እሱ ጸጉር ቤቱ ነው። ከጸጉር ቤት አጠገብ የቀበሌ ኮንትረን አለው፣ የወረዳ 5 ማለት ነው። እሱ ጋር ተጠግታ ለጊዜው እስከምትወልድ ድረስ እባካችሁ ብላ ፖሊስ ነገረቻቸው። ከዛ በኋላ እዛ ነው እንትን ያልኩት፣ በዛ ነው ቢዝነስ እንትን ልል።
አሁን ተውሽ፣ ወዲያው ተውሽ?
ተውኩት ወዲያው። አንድ ወር ከምናምን ሰራሁት። ከዛ በኋላ ዶሮ ማለቃን በደንብ ከለመድኩ በኋላ ሰው በጣም በቃ ፍላጎታችን እንትን እያለ ምንድን ነው የምትፈልጉት፣ ምንድን ነው እንደዚህ የሚሉት እያለ ማዘዝ ጀመረ። ከዛ ጀምሮ ለልጅ አይደል ህይወት የጀመርኩት ብዬ ተውኩት።
አሁን ምንድን ነው የምትሰሪው?
አሁን የምሰራው እጅ ነው፣ እጅ ስራ።
ምን ያህል ነው?
ዘንቤል፣ ቦርሳ፣ መስቀሎች፣ የመኪና መስቀል፣ ይሄ የዳንቴል።
ይሄ በፌስታል ያዝሽው ነው?
አዎ።
ቆይ እስቲ ምንድን ነው የምትሰሪው? እሱ ነው አሳይኝ እስቲ።
ይሄ አሁን የቡና ምንጣፍ ነው። ከስር እንትን የሚባል ነው። ይሄ አሁን አላለቀም፣ ገና ነው። ይሄ እንደዚህ ይገጠማል፣ ላስቲክ ይደረጋል ከስር። ከዛ በኋላ እንደዚህ ለሰዎች እንደዚህ ይሆናሉ ማለት ነው። እኔ አሁን በምሸጥ አራት እሸጣለሁ። ያ ሰው እንዳዘነልኝ ነው።
አሁን ይሄ ሲገጠም ማለት ነው። በቃ እቺ ነች የምትሸጠው ወይስ ትገጠማለች?
እቺ ናት። እቺ ባለ ሁለቷ ትባላለች። ባለ አራቱ ሲሆን ትልቅ ነው።
ያምራል።
በጣም፣ አዎ፣ በጣም።
ስንት ነው ባለ አራቱ ትልቁ?
ባለ አራቱ 809 እሸጣለሁ።
የምትሸጪው?
ያዘነ ሰው ያ ከ1,000 ብርም ይሰጣል። አንዲት ሴት አሁን በጣም አሁን አሜኖን እርጉዝ ሆኜ ነው የምታውቀኝ፣ ጴንጤ ናት። እኔ ጴንጤ መሆኗ ነው በቃ ጌታን እመኒ ስትለኝ ነው በስልክ ማውቃት። እና አንድ መረብ ስትገዛኝ በ3,000 ብር ነው የገዛችልኝ።
ስለምታዝንልሽ ማለት ነው።
ስለምታዝነኝ ችግሬን በጣም ስለነገርኳት ጋንዲ ሐኪም ቤት ክትትል ሲሄድ ልጄ በጣም እማ ስትል ስላወቀቻት ይሄን ነገር በ3,000 ብር ገዛችኝ።
አሁን ይሄ አላለቀም።
አላለቀም፣ ገና ነው። ዘርፉ ገና እዚች ጋር ትቀራለች። ከዛ ላስቲክ ከዚህ ጋር ይሄ እዚህ ጋር ላስቲክ፣ ይሄ ደግሞ አሁን 1 ሜትር ነው። 1 ሜትር 60 ብር ነው ይሄ ማለት ነው። ይሄ 60 ብር ነው። ይሄን እዚህ ውስጥ
እንዳይበላሽ ላስቲክ ታለብሸዋለሽ ከላይ።
አዎ፣ ማለት ለሰዎቹ እንዳይቆሽሽ እሳት እንዳይነካባቸው ከፈለጉ እንደዛ ያገጣጠሙላታል ማለት ነው። ላስቲክ ስታደርገው ደግሞ የበለጠ ያማረ ይሄዳል ማለት ነው።
አንቺ ጎበዝ ነሽ፣ በጣም ጎበዝ ነሽ።
ጥልፋ ጥልፍ በጣም ነው የምችለው። ስፌትም ያው ባለቤቴ አስሞክሮኛል።
ጎበዝ ነበር ባለቤትሽ በጣም።
በጣም እሱ ጥልፋ ጥልፍ ይሄ ጥልፍ አለ አበሻ ቀሚስ ላይ የሚጠለፈው እሱን ከቴሌግራም ያወርድና ነይ እስኪ ስሪ ይለኛል።
አሁን ማንበብና መጻፍ ትችያለሽ?
አዎ።
አስተምሮሻል?
አዎ፣ የአባቴን ስም እጽፋለሁ፣ የራሴን ስም እጽፋለሁ፣ የልጄን ስም እጽፋለሁ።
ስትመጪ ግን ምንም ስትገናኙ ምንም አልተማርሽም ትምህርት ቤት?
ምንም ነገር ምንም በቃ ምን ብኮረኩመኝ ምንም አይገባኝም።
ትምህርት ቤት አልገባሽም?
አዎ። አሁን ግን በጣም እሷ የሆነች ሳሚራ የምትባል ባለሙያ አለች፣ የጭንቀት አማካሪ ማለት ነው። እሱ ያገናኘኝ ሴት ናት። እና እሷ ስለ እኔ ታሪክ በጣም ነው የምታውቀው። እሷ ጭንቀት በጣም ያመኝ ነበረ። በሱ ምክንያት ሽንት ቤት ሁላ ልገባ ነበረ፣ እሱ በሞተ ምክንያት ማለት ነው። በቃ ሁላ ሽንት ቤት ገብቼ ድምፅ ይሰማኝ ሁላ እበጂ በጂ በቃ ብዙ ነገር ይሰማኝ ነበረ። ጸበል አርሴማ ጸበል እዛ ፍተሻ ያለችው አለቻ እሱ ጋር ሄጄ ተጠምቄ አልተቻለኩም። አሁን ከዛ ሴትዮ ጋር ስልኬን አገኘውና ደወልኩላት። እንደዚህ እንደዚህ ሆነች በኝ ብላ ጓደኛ ነገረቻት። መታ ቤቴ እንደዚህ መድኃኒት አመት ከምናምን ነው መድኃኒት የዋጥኩት የጭንቀት አመት ከምናምን።
አይዞሽ አይዞሽ። ስለዚህ አሁን እነዛ ሁሉ ቁሳቁሶች አሉሽ። 10,000
በጎን አሁን ያ ስራ እሰይ ምግብ ቤትም አስጀምራለሁ ካሉን ያ ሰዎቹን ደስተኛ ነኝ። ይሄም አይ የበለጠ ይሄ ያበላሻል፣ እኔ የበለጠ ይሄም ያበላኛል፣ ያም ያበላኛል። ይሄኛው የበለጠ ግን በጣም ገቢ አለው። በምሳሌ ይሄ በ5,000 ብር ታሟላለህ እቃዎቹን ማለት ነው። ቦታ ቢያንስ ከዛ በታችም ያው 5000 3000 ብታገኝ ቦታ ብዙ ዲዛይኖችን ፈጥሬ ትሰራለህ። አለ ዳቦ ማቅረብ አለ፣ ዕጣን ማጨሻ አለ፣ ራካቦት በዚህ መልክ ትሰራለ፣ አንገት መስቀሎች አሉ፣ የኢትዮጵያ ባንዲራ ትሰራለ፣ ጥልፋ ጥልፍ ኮፒያ ትሰራላቸዋለ፣ ካልሲ ትሰራለ፣ ጡት ማስያዣ ትሰራላቸዋለ። በዛ አሁን እኔ አሁን እዚህ ፒያሳ በዚህ ነው የምተዳደረው። የቤት ኪራይ የምከፍለው በዚህ ነው። የሆዴን ቋጥሬ አሁን የዳይፐሬን ቋጥሬ የቀለብ ማስፈጭበትን በዚህ ነው የምሰራው። ቢያንስ ኮፒያውን አስቤዛ አደርጋለሁ። የዚህን ደግሞ የቤት ኪራይ እከፍልበታለሁ። አየው አሁን ይሄን እዛ አድርጌ ከፍዬ ዳይፐር አለ፣ ቤት ውስጥ ብዙ ነገር፣ ሴት ልጅ ነህ እና ብዙ ነገር አለ የሚጠይቅ አይደለ? ልጅ እናት ነህ፣ ልጅ ብዙ ነገር ይጠይቅሃል። የቤት ቁሳቁስ አሁን አስቤዛ በምሳሌ ከዚህ አሁን በቤት ኪራይ 3000 ብር ባገኝ፣ 3000 ብር ባገኝ ቢያንስ በ2 ወር የ2 ወር ብከፍል 3000 ብር ካገኘሁበት ላይ 1000 ብር አስቤዛ ነው፣ ቀለብ ነው ማስፈጨበት፣ 1000 ብር ማለት ነው። 1000 ብር ደግሞ ማስፈጭበት 7 ኪሎ ጤፍ ነው የምገዛው፣ 7 ኪሎ ማለት ነው። ከዛ 5 ኪሎ በቆሎ ጨምርበታለሁ። ከዛ የቀረው ላይ አጥሚት አጃ ለራሴ አስፈጫለሁ፣ ለእነሱ ደግሞ 1 ኪሎ በሶ አስፈጫለሁ ማለት ነው።
አይዞሽ ጎበዝ ነሽ።
እንደዛ እያደረኩ ነው ማሻሽ።
በርቺ እሺ። የሚያግዙሽ ሰዎች እንፈልጋለን። እሺ አሁን ያንቺ ጎረምሳ ነው ደጅ የሚያለቅሰው ድምፁ የሚሰማኝ። እስኪ ትልቋን ደግሞ ስንት አመቷ ነው?
5 አመቷ።
ታውራኛለች።
ማለት አሁን ሰኔ 9 5 አመት።
ታውራኛለች አይደል? ባናገራት አይደለ?
ታውራለች።
ትምጣና እስኪ ቆይ ላምጣቸው። እሺ። ስለዚህ አሁን ይህን ቪዲዮ የሚመለከቱ ሰዎች ምን እንዲያግዙሽ ነው የምትፈልጊው?
እኔ ይሄን እጅ ስራ ሰርተሽ መለወጥ እፈልጋለሁ የሚለው ሰው በጣም ነው የማመሰግነው። በጣም አሁንም አዲስ አበባ ሰው ነው የሚያኖረኝና በጣም አመሰግናቸዋለሁ። አሁን በዚህ ስራ ደግሞ እረዳሻለሁ፣ ተለውጠሽ ማየት እፈልጋለሁ። በጣም አንቺ ከዛ ጎዳና መነሳት አለብሽ። በቃ የሰው አይን ማየት አለብሽም። ልጆችሽን ታስተምረሽ፣ ልጆቼ አንድ ልጄ ትማራለች። ያቺ ልጅ በቃ አሁን በትምህርት ቤት ዛሬ 300 ብር ነው የተጠየቅኩት።
ለሰርተፍኬቷ?
አዎ፣ አይደለም ሳይሆን ልማድ ክፈይ ተባልኩት፣ 300 ብር ማለት ነው። ከየት አምጥቼ እከፍላለሁ ብዬ አልቅሼ ነው ወደዚህ ስመጣ አሁን ወደ ቅድስተ ማርያም ልሸቅል ስል ነው የደወልክልኝ። እና በቃ ተለውጠሽ ማየት ፈልጋለሁ፣ ልጆችሽን እያስተማርሽ ትምህርት አንዳንድ ላስቆም እንደ ይላለሁ ሰው ቤት ለመግባት ማለት ነው። ሰው ቤት ተመላላሽ በምሳሌ ለሰራተኛ ቢያንስ 3500 ብር ተመላላሽ ባገኝ ለልጄ 1000 ብር daycare ከፍዬ አስገባለሁ። ግን ከዛ በኋላ ልጄ ትምህርት በጣም አቆማለሁ። አስቆሜ ምን አደርጋታለሁ? በአይምሮ ላይ የሚቀረጸው ምን አይነት ነው ምለው ነው በጣም እንትን እያለኝ ያለው ማለት ነው። እና አግዝሻለሁ፣ እረዳሻለሁ፣ በዚህ መለወጥ እፈልጋለሁ የሚለው ሰው ካገኘው በጣም አመሰግናለሁ ከልቤ። አሁንም እነሱ ናቸው የሚረዱኝና በጣም ነው የማመሰግነው የምር።
ይህንንም ማዘዝ የሚፈልጉም ሰዎች ካሉም ደግሞ ቢያዙሽ ትሰሪያለሽ አይደለ?
አዎ እሰራለሁ።
እሺ ሙሉ ስንት ነው አሁን? ይሄ ሁለት ነው አይደለም?
አዎ፣ ባለ አራቱ ሲሆን ያው እንደ እንትናቸው ነው 800 ብር ነው።
800 ብር ነው።
800 ብር።
800 ለቡና ነው። በጣም ያምራል።
ለቡና ነው። በእንትን ባዘዙ ነው። አሁን ኢትዮጵያ color አለ፣ አረንጓዴ ቢጫ አለ።
አረንጓዴ ቢጫ ቀይም አለ።
አዎ አለ። ስልኬ ላይ ፎቶ አነሳሁት።
ፎቶ አለሽ?
አዎ።
እሺ፣ መልካም። እሺ ጎበዝ በርቺ። ጥሩ ነው። ይህንን የሚገዛሽም ሰው እንፈልጋለን፣ የሚያግዝሽንም ሰው እንፈልጋለን። ባለቤትሽ ስትነግሪኝ በጣም በቃ በጣም ነው የቀናሁት። እሺ
በጣም ጎበዝ ነው። አሁን አንብቤ አሁን ጽፌ ሳሳያቸው እውነት አንድ ዶሮ ማለቂያ በጣም ነው ጎበዝ ነሽ። ስለ እኔ እነሱ አሁን ደውዬ ባገናኛቸው በጣም ነው ስለ እኔ የሚያውቁት። ማለት እኔ አሁን ቤተሰብ የለኝም ብዬ አንዳንድ ቦታ ቁጭ ብዬ አለቅሳለሁ። በጣም ነው የሚሰማኝ። አንዳንድ ሰው ሊያቆሽሽ ይችላል አይደለ? ሂጂ ወደዛ አንዳንድ ሰው የሚል ሰው አለ እና በጣም ሳለቅስ አይዞሽ እኛ ከጎናችን አለሽ ይላሉ። እና ብርብሽ ራሱ ከቤታቸው አምጥቶ ነው፣ አቅማቸው ገንዘብ ቢያጡ ደረቅ እንጀራ የሚሰጡት አሉ። እና ለዚሁ እናት ለአዲስ አበባ ሰው በጣም ነው የማመሰግነው። በእናንተ ነው ቆሜ የሚሄደው፣ ልጆቼም ቆሞ የሚሄዱ በእነሱ ነው። ቤት መከራየት የቻልኩት በእነሱ ነው። እነሱ ናቸው የከፈሉልኝ አዋጥቶ። አሁን ባለፈው ራሱ አሁን ሳምንት አልሞላም፣ ከትላንት ወዲያ ነው ምናምን አስቤዛ ሁላ ለቤቴ ልጆችሽ እንደዛ ናቸው። ቲማቲም፣ ድንች 5 ኪሎ ለልጄ ወተት ገዝቶልኝ ሰጡ። ብታይ ደስ ይላል እንትኑ ማለት ነው። አሁን በዚህ እነሱ በማገዙ ነው እኔ የምኖረው። አሁን እነሱ ከሄዱ የት ነው የምወርቀው? ልጆቼ ሴት ናቸው የምወርቀው። እኔስ ማን ነው የሚያነሳኝ? ያ ነው ግራ የሚገባኝ። የት ነው የሚሄደው?
እዚህ ሰፈር ነው የማውቀው። ሌላ የሚረዳኝ ሰው ሌላ ማንም አላገኝም።
አይዞሽ፣ እግዚአብሔር ያውቃል። እሺ።
ማለት አሁን በእነሱ ቤት እያጸዳው ነው። ጥረጊን ካሉኝ እጠርጋለሁ፣ ቤታቸውን ወለውላለሁ፣ እንጀራ ጋግሪን ካሉኝ ገብቼ ጋግራለሁ። ከዛ የራሴን ሆድም አምላለሁ፣ የልጆቼን እንትን እላለሁ። ከዛ አንድ 10ም 50ም ሺህ ካገኘው ይዤ እገባለሁ ቤት ማለት ነው።
አይዞሽ አይዞሽ። እሺ ቆይ በቃ የሚያግዝሽ ሰው የሚረዳሽ ሰው እንፈልጋለን። ከልጆችሽ ጋር ደግሞ ትንሽ ቆይታ እናድርግ፣ እናምጣቸውና። እሺ እሺ።
እሺ።
ደህና ነሽ?
ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ስምሽ ማን ነው?
አና።
እ?
አና።
እ?
ማና።
ሀና። ሀና ማን?
የትምህርት ቤቴ።
የአባትሽ ስም ሀና ማን ነው ስምሽ? የአባትሽ ስም?
ተመስገን።
እ?
ተመስገን።
ተመስገን። ጎበዝ። ስንት ዓመትሽ ነው?
3 ዓመቴ።
አምስት። ስንት ዓመትሽ ነው?
3።
5 ዓመትሽ ነው? እ? የት ነው የምትማሪው?
መልካም እርምጃችን።
መልካም እርምጃችን ነው የምትማሪው? ጎበዝ ልጅ። መዝሙር ትቻለሽ እንዴ? ምን አይነት መዝሙር?
ተረት ተረት።
እሺ፣ ተረት ተረት ንገሪኝ እስቲ።
ይህንን ጉባኤ።
እስቲ ዘምሪልኝ እስቲ።
ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን ዛሬም የሁላችን።
ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። አብሬሽ እኮ እየዘመርኩ ነው። አረ እንዘምር እንዴ? አብረን እንዘምር። እሺ በያ። ይህንን ጉባኤ ባርክልን
ባርክልን ጌታችን፣ ሰላም ስጠን ዛሬም የሁላችን፣ እጅ ሲኳ ባርክልን ጌታችን።
ጎበዝ ልጅ። ሌላ ምን ትችያለሽ? ተረት እስቲ ንገሪኝ።
ተረት ተረት የላም በለት እንድትወጣ ስልቻ እጇን ከታ ላሰች ምንም ምንም አላስቀረሙ ወደ ነፍሱ ማሩ ጌታ ገርፎ ገርፎ ማረኝ ማረኝ መርጠኝም ስርቅ አቀሰች ተሰሰጠች አቤም በዳቦ በዳቦ።
ጎበዝ። ስታድጊ ምንድን ነው መሆን የምትፈልጊው?
ኬክ።
እ? ስታድጊ ምንድን ነው መሆን የምትፈልጊው?
ፈሳሹ ኬክ።
እ?
ፈሳሹ ኬክ።
አንቺ ምንድን ነው መሆን የምትፈልጊው ስታድጊ?
ትልቅ ሰው።
ትልቅ ሰው። ትልቅ ሰውማ መሆንሽ አይቀርም እኮ፣ ትልቅ ሰው ትሆኛለሽ። እሺ፣